የትግራይ ህዝብ በምሉ ከበባ መዘጋትና ክልከላ እያለ እንዲሁም የትግራይ መሬት በወራሪዎች ቁጥጥር ስር ሆኖ የሚጀመር የሰላም ድርድር እንደማይኖር ተገለጸ። የድርድር ሂደቱ እንቅፋቶችንም ተጠቁመዋል። በዝርዝር ከምናስደምጣችሁ ቀዳሚው ጥንቅራችን ነው። የቀድሞ የመረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነባቸው። ሌሎች ተከሳሾችም በሌሉበት ከ18 ዓመት እስከ 7 ዓመት የሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው ተብሏል። ሌላኛው የዕለቱ ጥንቅራችን ነው። የአማራ ተስፋፊ ኃይሎች ኦሮሚያ ክልል ሕግ እናስከብራለን ባሉት መሰረት በሁለት አቅጣጫ ወደ ኦሮሚያ እየገቡ መሆናቸው ተነገረ። አብራችሁ ስትሆኑ እነኝህን እና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። የትግራይ ህዝብ በሙሉ ከበባ መዘጋትና ክልከላ እያለ እንዲሁም የትግራይ መሬት በወራሪዎች ቁጥጥር ስር ሆኖ የሚጀመር የሰላም ድርድር እንደማይኖር ተገለጸ። የህወሓት ስራ አስፈጻሚና የትግራይ Central Command አባል አቶ ጌታቸው ረዳም ትላንት በሰጡት መግለጫ መሬታችን በወራሪዎች ተይዞ ህዝባችን በከበባና ክልከላ ሆኖ የሚደረግ ማንኛውንም አይነት የሰላም ድርድር የለም ብሏል። የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤልም ይመለከቷቸዋል ላሏቸው መንግስታትና ድርጅቶች ከዚህ ቀደም በላኩት ደብዳቤ የሰላም ድርድሩ በኬንያ አደራዳሪነት በኬንያ ዋና ከተማ ናይሮቢ አስተናጋጅነት ይደረጋል ያሉ ሲሆን፣ የአፍሪካ ህብረትን ጨምሮ የተባበሩት አረብ ኤምሬትና የተባበሩት መንግስታት ድርጅት በድርድሩ ታዛቢነት ተሳታፊ በመሆን ሊቀመጡ ይችላሉ ማለታቸው አይዘነጋም። የብልጽግና መንግስት በበኩሉ ዋና አደራዳሪ በአፍሪካ ህብረት በኩል እንዲደረግ በመምረጥ ድርድሩን የሚመሩት ሰባት አባላት ያሉት በምክትሉ የሚመራ ኮሚቴም ማቋቋሙም ይታወሳል። ይሁንና የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳም ትላንት በወቅታዊ ጉዳይ አስመልክተው በሰጡት መግለጫም በአጭሩ ድርድር የሚደረግ ከሆነም በትግራይ ላይ የተጣሉ ከበባ ሙሉ በሙሉ ካልተነሳ፣ ትግራይ ህዝብ የሚገለገልባቸው መሰረታዊ የህዝብ ተቋማት መልሶ ካልተጀመረም ለድርድር የሚቀመጥ አካል እንደሌለ ነው ግልጽ ያደረጉት። አቶ ጌታቸው በተጨማሪ ድርድርን ለማደናቀፍ ስራዬ ብለው የያዙ አካላት መኖራቸውን የጠቀሱ ሲሆን፣ በዋናነት ሁለቱ በደቡብና በሰሜን የትግራይ አቅጣጫ አሁንም የቻሉትን ሁሉ ጦርነት በመክፈት ላይ ናቸው ብለዋል። እነሱም አምባገነኑ የኤርትራ መንግስትና ሰራዊት እንዲሁም ተስፋፊ የአማራ ኃይሎች ሲሆኑ፣ አቶ ጌታቸውም እነኚህ ኃይሎች ጦርነቱን በሰላማዊ የድርድር ሂደት እንዲቋጭ በፍጹም ፍላጎት እንደሌላቸው ተናግረዋል። የብልጽግና መንግስት በተለያዩ የሀገሪቱ አካባቢዎች ላይ የሚፈጠሩ ግጭቶች አሁንም በህወሓት ላይ የተንጠለጠለ ተልካሻ ምክንያት እየሰጠና እንደ በፊቱ በትግራይ ላይ የጥላቻ ዘመቻ እየሰራ መሆኑን ተከትሎ የብልጽግና ባለስልጣናት ስለሚደረግ ድርድርና አመኔታው ቁርጠኝነቱ ምን ያህል እንደሆነ የተጠየቁት የትግራይ Central አባል አቶ ጌታቸው ረዳም በምላሻቸው እንዲህ አስደምጠውናል።
ወለጋ ለተፈጠረ ጭፍጨፋ፣ ጋምቤላ ለተፈጠረ ጭፍጨፋ፣ ቤኒሻንጉል ለተፈጠረ ችግር፣ አማራ ክልል ለተፈጠረ ትርምስ፣ ሁሉም ቦታ ላይ ለተፈጠረ ችግር አሁንም ህወሓትን ተጠያቂ ማድረግ ከበሽታነት ውጭ በሌላ ምንም explain ሊደረግ አይችልም። እንዳልኩት የሚሉትን ሰዎች አያምኑትም፣ የሚሰሙትን ሰዎች አያምኑትም። ሰላማዊ ሂደት አለ ብለን ለማመን እንዳንችል ጥርጣሬ ውስጥ የሚከቱ ነገሮች ግን እንደሚበዙ ማየት ይቻላል። በየመንግስት መስሪያ ቤቱ ያለ ቃል አቀባይ ነኝ የሚል እየወጣም የሚደነፋው ነገር እንደተጠበቀ ሆኖ፣ በተደራጀ መልኩ በመንግስት ተቋማት የሚወጡ መግለጫዎች ሰላምን ከመፍጠር ይልቅ የሰላም እድል ለመዝጋት ያለሙ የሚመስሉበት ሁኔታ ያመዝናል። ከትግራይ ጋር ሰላም ፈታለሁ ያለ ብልጽግና ፓርቲ እዛው አፉ ኢትዮጵያ ውስጥ ለተፈጠረ ችግር በሙሉ ትግራይ ተጠያቂ ነው የሚል የድሮ አሰልቺ መዝሙር መድገሙ የኢትዮጵያን ችግሮች ለመፍታት የምር ፈቃደኛ ነው ወይ ፈቃደኛ አይደለም የሚል ጥያቄ የሚያስነሳ።
በወለጋና በጋምቤላ ለተፈጠሩ ጭፍጨፋ፣ በቤንሻንጉል ጉሙዝ ለተፈጠረ ችግርና በአማራ ክልል ለተፈጠረ ትርምስ አሁንም ጣታቸው ህወሓት ላይ መቀሰራቸውና ህወሓትን ተጠያቂ ማድረጋቸው ከበሽታነት ውጪ በሌላ በምንም መልኩ ሊገለጽ አይችልም ያሉት አቶ ጌታቸው የተናገሩትን የሚሰሙትንና የሚሰሙ ሰዎች እንደማያምኗቸው ገልጸዋል። እናም የሰሞኑ የብልጽግና መንግስት የመግለጫ ጋጋታ እርስ በርስ የሚጣረሱ ከመሆናቸው ባሻገር መሬት ላይ ያለውን ሀቅ ለመሸፈን ሁሌም እንደተለመደው ጥቃቱ ያደረሱ አካላት ላይ እርምጃ እንወስዳለን፣ ከጥቃቱ ጀርባ ህወሓት አለ የሚሉ ህዝብ ማደናገሪያ ስልቶች መሆናቸው የተለመደ ቢሆንም አመኔታ የሌለው እንደሆነ ነው አቶ ጌታቸው የተናገሩት።
እነኚህ መሰረተ ቢስ ውንጀላዎች ደግሞ የሰላምና የድርድር ሂደቱ ላይ እንቅፋት መሆናቸውና ሰላም ፈላጊ ከሆኑ ጸረ ድርድር መሆን ስለማያስፈልጋቸው የብዙ ሰዎች ጥያቄ ድርድር የሚለው ስም ማስመሰያ ነው የሚል ነው። ከዚህ ጋር የሚያያዝ ሀሳብ ያነሱት አቶ ጌታቸው በብልጽግና መንግስት መስሪያ ቤት ቃል አቀባይ ነኝ ባይ የሚደነፉትንና በተደራጀ መንገድ በተቋማቱ በኩል የሚያወጧቸው መግለጫዎች የድርድር ሂደቱ እድል ለመዝጋት ያለሙ ይመስላሉም ብሏል። ከትግራይ ጋር ለድርድር እቀመጣለሁ ያለው የብልጽግና ቡድን በዛው አፉ ለተፈጠሩ ችግሮች ህወሓትን ተጠያቂ ማድረግ የተለመደው ህዝቡን ያሰለቸው የቆየ መዝሙር የመሰለ ልማዳቸው መድገማቸው የሚያስተዳድሩት ህዝብ ችግሩን ለመፍታት ዝግጁነት የሌላቸው መሆኑ ያሳያልም ብሏል። ሱዳን በቅርቡ በኢትዮጵያ ድንበር ላይ የወሰደችውን ወታደራዊ ዘመቻ የኢትዮጵያ ውጭ ጉዳይ ሚኒስትር ያወጣው መግለጫ እጅግ አሳዛኝና አሳፋሪ ነው ያሉት አቶ ጌታቸው ውጭ ጉዳይ ሚኒስትሩ ለዚህ ችግራቸውም የትግራይ ሰራዊት በሰበብነት መጠቀማቸው ይታወሳል። የአብይ አስተዳደር የአማራ ተስፋፊ ልሂቅና የኤርትራ መንግስት ለስልጣኔ አደጋ ናቸው ብለው ያመኑበት ትግራይ ላይ ሲዘምቱ ቆይተው አሁን ትግራይን ማንበርከክ የማይችል መሆኑን ሲገነዘቡ ቢያንስ ሰላም ለመፍጠር ድርድር አደርጋለሁ ማለቱ እንደ ጥሩ አጋጣሚ መውሰድ ይቻላል ያሉት አቶ ጌታቸው፣ እንደዛም ሆኖ የአብይ ቡድንና አጋሮቹ የሚሰጡት መግለጫ ከአንድ የፖለቲካ ድርጅት የሚወጡ የማይመስሉ መሆናቸውና ሲበዛም አስቂ ናቸው በማለት በዚህ መልኩ መልሰዋል።
በየመንግስት መስሪያ ቤቱ ያለ ቃል አቀባይ ነኝ የሚል እየወጣም የሚደነፋው ነገር እንደተጠበቀ ሆኖ በተደራጀ መልኩ በመንግስት ተቋማት የሚወጡ መግለጫዎች ሰላምን ከመፍጠር ይልቅ የሰላም እድል ለመዝጋት ያለሙ የሚመስሉበት ሁኔታ ያመዝናል።
የሴንትራል ኮማንድ አባልና የትግራይ መንግስት ቃል አቀባይ አቶ ጌታቸው ስለ ትግራይ ግዛታዊ አንድነት በተለይም ከምዕራብ ትግራይ ጋር ተያይዞ ከድርድር ሂደቱ ጋር እንዴት ሊስማማ ይችላል ተብሎ ለተጠየቁት ምላሽ ሲሰጡ መጀመሪያ የትግራይ ግዛታዊ አንድነት በህገ መንግስቱ ወደ ነበረበት መመለስ አለበት ያሉ ሲሆን ይህ አይመለስም፣ ቀይ መስመር ነው፣ በዚያ አትምጣብን እያሉ እየፎከሩ የሚውሉ የብልጽግና አካላት መኖራቸውም አልደበቁም። ይህንን በአማራ ተስፋፊ ኃይሎች ተዘውትሮ የሚነገር ሲሆን የእነኚህ ኃይሎች ጥያቄ በአፋር፣ በኦሮሚያና በቤንሻንጉል መሬት ላይም ጥያቄ ያላቸው በማለት ጥያቄያቸው የማይመለስ የሚረካ ወሰን ያለው አለመሆኑና ጠብጫሪ መሆኑን አመላክቷል። በመሆኑም የምዕራብ ትግራይ ለም የሰሊጥ መሬት በመውሰድ ያልረካ የሱዳንም ጨምሮ በመንጠቅ ወደ ለየለት ጦርነት መግባት ይፈልጋል ያሉት የአማራ ኃይል በትግራይም ከኤርትራ ጋር በመሆን ይህንን ፈጽመዋል በማለት እንዲህ አስደምጠውናል።
ሞረር ወደ አስቂነቱ ያደላል። የአብይ አስተዳደር ሱዳኖች የኢትዮጵያን መሬት ይዘዋል ብሎ ወደ ጦርነት የገባበት ሁኔታ ነበር። በእኛ እምነት ወይ መሬታቸው መሆኑን ተቀብሎ ነበረ። ግን በዋናነት ከሱዳኖች encroachment ይልቅ ለስርዓቴ አደጋ ነው ብለው ያመኑት የአማራ ተስፋፊና ሻዕቢያ።
የቀድሞ የኢትዮጵያ የመረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነባቸው። የብልጽግና መንግስት ተረግዞ ሲወለድ ጀምሮ የተለየ አነጋጋሪና አስገራሚ የሆኑ መረጃዎች እያወጡ የመጡ የመንግስት ሚዲያዎች አሁን ደግሞ የብልጽግና መሳሪያ የሆነው ሌላው ፍርድ ቤት የተባለ ተቋም አስገራሚ ብይን መስጠቱ ተሰምቷል። የቀድሞ የመረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋ አነጋጋሪነታቸው አሁንም ቀጥሏል። የብልጽግና መንግስት የአቶ ጌታቸው አሰፋ ስም ሊያጠፋ ሲፈልግ መጠቀሚያ በሆኑት ሚዲያዎቹ በማድረግ ተከታታይ እጅግ አሳዛኝ የፈጠራ ዶኩመንተሪዎች አሰርተው መልቀቃቸው ይታወሳል። ብልቴ ላይ ሃይላንድ ተንጠልጥሎብኛል ካሉ የፊልም ተዋናዮች ጀምሮ ሙቼ ነው የተነሳሁት እስከ ማለት የደረሰ ፊልም በይፋ በሚዲያ መውለድ አልችልም ጌታቸው አሰፋ አኮላሽቶኛል ብለው ሲያበቁም የተኮላሹት ሶስት እና ከዛ በላይ ልጆች ወልደው ሲገኙ አሁንም ኮሜዲ ነው ወይስ የትራጀዲ ትወና ነው እየተባለ ይገኛል። የብልጽግና መንግስት ከመጣ ወዲህ የአቶ ጌታቸው አሰፋ ነገር እንደ ሰው የሚታይ የሚዳሰስ ነው ወይስ መለኮታዊ ነው እስከ ማለት የደረሰ በአንድ ጊዜም በብዙ የተለያዩ ቦታዎች መገኘት የሚችል የ omnipresent ተሰጥኦ ያለው አድርገው ሰይመውት ነበር። የትግራይ ህዝብ ከምድረ ገጽ የማጥፋት ዘመቻ በከፈቱበት ጊዜም የጌታቸው አሰፋ ሰብልዬ በተባለችው ሄሊኮፕተር ተይዟል ማለታቸው አይረሳም። በኋላም በነናትናኤል መኮንንና በብልጽግና ሰራዊት ከፍተኛ አመራሮች መሞቱን ሲነግሩን ትንሽ ቆይተው ደግሞ በልብ ህመም ከዚህ ዓለም ተሰናብተዋልና እልል በይ ሀገሬ ብለው አውጀው ሲያበቁ ዛሬ ደርሰው 18 ዓመት ፈርደንበታል ብለዋል። የዚህ ድራማ ሌላኛው አሁናዊ ክፍል ደግሞ ጌታቸው አሰፋ በሌለበት የ18 ዓመት እስራትና የዚህ ድራማ ሌላኛው አሁናዊ ክፍል ደግሞ ጌታቸው አሰፋ በሌለበት የ18 ዓመት እስራትና የ20 ሺህ ብር ቅጣት ፈረድኩበት የሚል ህዝቡ ከዕለታዊ ጥያቄ በመንቀል ትኩረት ይስባል ያሉት ነገር ጣል ማድረጋቸው ነው። ሰሞኑን በወለጋ አሳዛኝ ዜና የተበሳጨው ኃይል ትንሽ መርፌ ወግቶ ለማረጋጋትና ለማስደሰት በፍጥነት የተሰጠ መድኃኒት መሆኑ የነቁት ሲዝናኑበት፣ ሴረኞቹ ደግሞ ይደሰቱበታል። ተስፋፊ የአማራ ኃይሎች ኦሮሚያ ክልል ህግ እናስከብራለን ባሉት መሰረት በሁለት አቅጣጫ ወደ ኦሮሚያ እየገቡ መሆናቸው ተነገረም። የኦሮሚያና አማራ ክልል መንግስታት በኦሮሚያ ላይ የጋራ ዘመቻ ለማድረግ እንደተስማሙም ይታወሳል። የብልጽግና መንግስት በአንድ በኩል ከትግራይ ጋር ሰላማዊ መንገድ መርጫለሁ ቢልም ከኦሮሞ ነጻነት ሰራዊት ጋር ጦርነት ለመቀጠል መወሰኑ የኦኤምኤን ዘገባ አመላክቷል። በኢትዮጵያ የብልጽግና ስርዓት ወደ ስልጣን መምጣትን ተከትሎ የአሃዳውያን የፖለቲካ ርዕዮተ አቀንቃኞች የሀገሪቱን ፖለቲካ ተቆጣጥረው የቡድኖችና የብሔሮች መብት እንዲከበር የሚታገሉ ኃይሎችን ወደ መፈረጅና መግፋት ማምራታቸው ተከትሎ ሀገሪቱ በጦርነት አዙሪት ውስጥ ከገባች ሰንብቷል። በሀገሪቱ ያለው የፖለቲካ አለመረጋጋት የኦሮሞ ነጻነት ሰራዊትን ጨምሮ በሀገሪቱ የብሔሮችና ብሔረሰቦች የፖለቲካ ኃይሎችን በብዛት ዳግም ወደ ትጥቅ ትግል እንዲገቡ አድርጓል ያለው የኦኤምኤን ዘገባም መንግስት ከትግራይ ኃይሎችና ከኦሮሞ ነጻነት ሰራዊት ጋር እያደረገ ባለው ጦርነት ብዙ እልቂት መድረሱና ሀገሪቷንም ለከባድ ውድመት መዳረጓም አሳውቀዋል። በተፈናቀሉ ሰዎች ቁጥር ከዓለም አንደኛ የሆነችው ኢትዮጵያም መሰረተ ልማቶቿ ወድመዋል። ከ23 ሚሊዮን በላይ ዜጎች በልቶ ማደር ሳይችሉ ቀርተው እርዳታ ጠባቂ መሆናቸውን ያስታወሰው ዘገባው በኦሮሚያ ላይ ጦርነት ለማድረግ መስማማታቸውን ይፋ አድርገዋል ብለዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ዴኤታም ከበደ ደሲሳ ከአሜሪካ ድምፅ ራዲዮ ጋር በነበራቸው ቆይታም ከህወሓት ጋር እንጂ ከኦሮሞ ነጻነት ሰራዊት ጋር ብልጽግና አይደራደርም ማለታቸውን ያስታወሰው ዘገባው ይህንን ተከትሎም ከሁለት አቅጣጫ የአማራ ክልል የታጠቁ ኃይሎች ወደ ኦሮሚያ እየገቡ መሆናቸውን አሳውቀዋል። በምዕራብ ኦሮሚያና በሰሜን በኩል እየገባ ነው ያለው የታጠቀው የአማራ ኃይል ብልጽግና የኦሮሞ ነጻነት ሰራዊት አጠፋለሁ በሚል የሚካሄደውን ህዝብ ተኮር ጦርነት ለማቀጣጠል መሆኑን አሳውቀዋል። ተስፋፊው የአማራ ልሂቃን በታጠቁ ኃይሎቻቸው በማድረግ ወለጋን ጨምሮ ሙሉ ሸዋና ሌሎች የኦሮሚያ ግዛቶች የአማራ ስለነበሩ ሂደን ህግ እናስከብራለን ማለታቸውም አይረሳም። የኦሮሞ ነጻነት ሰራዊት የኦሮሞ ህዝብ የራስን እድል በራሱ የመወሰን መብቱ እንዲከበርለትና ነጻነቱን እንዲጎናጸፍ የህይወት ዋጋ እየከፈለ በሚገኝበት ጊዜ የአማራ ታጣቂዎች መምጣታቸው ለሌላ እልቂት የተረገዘ ተንኮል ነው ብለዋል። የኦሮሞ ነጻነት ሰራዊት ከፊንፊኔ በ40ና 50 ኪሎ ሜትር ርቀት ላይ ውጊያዎችን በማድረግ እንደሚገኝ የገለጸው ዘገባው የመንግስት ጸጥታ ኃይሎች በኦሮሞ ነጻነት ሰራዊት ድል እየተነሱ መሆናቸውም አመላክቷል። መንግስት ንጹሐንን ከመግደል ውጭ የኦሮሞ ነጻነት ሰራዊት ትግል አንድ ስንዝር ወደ ኋላ መመለስ ቀርቶ አሁን ላይ የኦሮሞ ነጻነት ሰራዊትን መቋቋም ተስኖታል ያሉት ደግሞ የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ናቸው። እንደ ኦዳ ተርቢ ገለጻ የአሁኑ የመንግስት ዘመቻም እንደ ከዚህ ቀደሙ ንጹሐንን ከመግደል ባለፈ የረባ ለውጥ አያመጣም ብለዋል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ ህዝብ በሙሉ ከበባ መዘጋትና ክልከላ እያለ እንዲሁም የትግራይ መሬት በወራሪዎች ቁጥጥር ስር ሆኖ የሚጀመር የሰላም ድርድር እንደማይኖር ተገለጸ። የኢትዮጵያ የቀድሞ የመረጃና ደህንነት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራት በ20 ሺህ ብር እንዲቀጡ መወሰናቸው ተገለጸ። ተስፋፊ የአማራ ኃይሎች ኦሮሚያ ክልል ሂደን ህግ እናስከብራለን ባሉት መሰረት በሁለት አቅጣጫ ወደ ኦሮሚያ ክልል እየገቡ መሆናቸው ተነገረ። እነኝህንና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር።